ይህ እኮ ለሰሚውም ለተናጋሪውም ተአምር ነው። የ16 ዓመት ልጅ አረገዘች ብሎ ማውራት አይከብድም?
ለሚሰማውም ለሚያወራውም ከባድ ነው። ልጄ ተምራልኝ ተመርቃልኝ እኔ እናቷን ከድህነት ለማውጣት ነበር ህልሟ። ምን ያደርጋል ህልሟን ነጠቁኝ፣ አበባዬን ቀጠፉብኝ።
ማን ሊሆን ይችላል ግን ይህንን ግፍ እቺ አንድ ፍሬ ልጅ ላይ ፈጸመው? እንዲያው የምጠረጥሪው ሰው አለ?
ከዛ መንደር ውስጥ ልጄን ከዛ አውሬ ውጪ ማንም ሊያይብኝ አይችልም። ማንም።
እሱማ እንደዚህ አይፈጽምባትም በጭራሽ።
ለምን ለምን ሲባል አይፈጽምባትም?
ምን ሆነሻል ዋጊ? እሱ እኮ በክብር አግብቷት ሚስቱ ሊያደርጋት አይደለም እንዴ? ይህ ሁሉ ጊዜ ሲለምን ሲማጸን የነበረው። ቢያስብማ መች መንጭቆ መውሰድ ያቅተዋል።
አላውቅም። እዛ መንደር ውስጥ ግን ከሱ በስተቀር ልጄን ማንም በክፉ ዓይን አይቶብኝ አያውቅም። ማንም። አሰለፊ እሷንም እንደምታውቂያት ናት። ሰው በሙሉ አይኗ እንኳን ቀና ብላ ማየት አትችልም። ታዲያ እንደው ማንም ምን ይሁን ብሎ ይህንን በደል ልጄ ላይ ይፈጽማል? ከዛ አውሬ በስተቀር ማንም አያደርገውም እዛ መንደር ማንም።
ታዲያ አሁን ምን ለማድረግ አሰብሽ?
አሰለፊ እንደው እባክሽ እንደው በፈጠረሽ አምላክ ልለምንሽ፣ አሁን ያየሽውን የሰማሽውን ነገር በሙሉ አንቺ ጋር አስቀሪልኝ። ለማንም ሰው እንደው በስህተት እንኳን እንዳታወሪ፣ እንደው በፈጠረሽ እንደው በምትወጂው ነገር በሙሉ ልለምንሽ። ይህንን ነገር መንደርተኛው ሰማ ማለት ልጄስ እንዴት ቀና ብላ ትሄዳለች? እኔም እንዴት ቀና ብዬ እሄዳለሁ? እንደው ይህስ ምን ተብሎ ይወራል? አይወራም እኮ አሰለፍዬ፣ እንደው አደራሽ።
ወጌ ምን ሆነሻል? እንዴት ለሰው ምላስ አሳልፌ ይሰጥሻል? ጊዜው በሄደ ቁጥር ሆዷ በጨመረ ቁጥር ግን መታወቁ መች ይቀራል።
እሱን ቀደም ብዬ አስቤበታለሁ። አዲስ አበባ ሎሌ ጋር ልካታለሁ። ወንድም ለመቼ ነው እንደው መሰለፍዬ እንዳትታዘብኝ እንጂ አንድ ነገር አስቤያለሁ።
ምን አሰብሽ?
እንደው በቃ ዶክተሩ እግር ላይም ቢሆን ድፍት ብዬ ለምኜው እንደው በቃ እንደው ጽንሱን አጨናግፈልኝ እለዋለሁ። እንደዛ ነው የሚሻለው። እንዳንዋረድ።
ከዛሬ ጀምራችሁ ሙሉ ትኩረታችሁ እንዲሁም ክትትላችሁ የሚሆነው ልጅቷ ላይ ነው። ገባችሁ? አትልፈስፈሱ።
ዶክተር፣ ልጄ እንዳያት ገና አንድ ፍሬ ነች። በዚህ እድሜዋ እንደው አንገቷን ደፍታ እንድትኖር አታድርግብኝ። እንደው በቃ የምችለውን ነገር አድርገህ ልጁ እንዳይወለድ አድርግልኝ እባክህ እባክህ።
ለአሁን ብቻ አይደለም ለወደፊትም ነው። ተረዳሽም? ይህ በጭራሽ ሊሆን የማይችል ነው።
ዶክተር፣ 9 ወሩንስ እንዴት አድርጋ ትሸከመዋለች? በምን አቅሟ? እባክህ ዶክተር፣ እባክህ እንደው እባክህ እንደው እባክህ ይሄንን ብቻ እርዳኝ። እንደው እባክህ እንደው ልለምን የእኔ ጌታ እባክህ።
ተነሽ ተነሽ። እሺ እሺ፣ ተነሽ። አንዴ ይኸውልሽ፣ ምን አለ መሰለሽ፣ አንድያ ልጅሽ ነች አይደል? ትወጃታለሽ አይደል? በህይወት እንድትኖር ትፈልጊያለሽ አይደል?
አይዞሽ፣ አሁን ከቤት ወጥታ ሰው እንዳያት ብቻ መጠንቀቅ ነው።
አሰለፍዬ፣ እኔማ መጠንቀቁን እጠነቀቃለሁ እኮ፣ ግን እንደው ቀኑን ሙሉ ቤት ውስጥ አስሬያት የባሰ እንዳያምብኝ ፈርቼ እኮ ነው።
ለወንድምሽ ነግረሽው እስኪወስዳት ድረስ ያለው አማራጭ መደበቅ ብቻ ነው።
እሱማ ነው፣ ግን እንደው እንዴትም ብዬ እንደዚህ ያደረጋትን ሰው እንድትነግረኝ አደርጋለሁ።
ከነገረችሽ ጥሩ፣ ግን የምትናገር አትመስልም።
እንደው ዝም ብዬ ሳስበውማ እንዲያደረጋት ሰው በጣም ሳያስፈራራት አልቀረም፣ በእኔ ሳይመጣባት አልቀረም። እንደው ድንብርብር ብላለች እኮ የኔ እናት።
በይ በቃ እኔም እመጣለሁ። ግቢና አረፍ በይ።
እሺ፣ ግን እንደው አሰለፍዬ አሁን ያየሻትን የሰማሻትን አንቺ ጋር ብቻ አስቀሪልኝ። አንድ ሰው እንደው ልጅሽም ቢሆን እሺ፣ እንደው በስህተት እንኳን እንዳታወሪ።
ችግር የለም። እሺ።
የተፈጠረውን ነገር አንድም ሳታስቀሪ ትነግሪኛለሽ።
እነግርሃለሁ። ታመመች፣ ሐኪም ቤት ይዘናት ሄድን፣ ታከመች፣ መጣን።
በቃ ሌላ የተፈጠረ ነገር የለም። የደበቅሽን ነገር ካለና አጣርቼ ከደረስኩበት ወደ ቋንጣነት ነው የምቀይርሽ።
አለቃ፣ ቁልፉን ለመስበር በጣም ታግዬ ነበረ፣ ግን አልቻልኩም። አለቃ፣ ቁልፉ ከባድ ነው።
አለቃ፣ እታች መንደር ወዲያ ያለው ጠንቋይ ቤት ሄዳለች።
ምን እንዲነግራት ፈልጋ ነው እዛ ሄደችው?
ተደብቄም ስሰማ የልጇን ደፋሪ እንዲነግራት መሰለኝ።
እናቴ እባክሽ ንገሪኝ፣ ምንድን ነው የሆንሽብኝ? የእኔ እናት ተጨነቁብሽ እኮ እንደው እባክሽ ንገሪኝ፣ ማነው እንደዚህ ያደረገሽ? እባክሽ ንገሪኝ የእኔ እናት፣ እባክሽ እባክሽ። እንደው አምላኬ፣ ኧረ እኔ የተጨነቅኩ እናቴ ንገሪኝ፣ እንደው ምን እንደሆንሽ ብቻ ንገሪኝ።
ስሚ፣ ለዛች አክስትሽም ሆነ ለማንም እናገራለሁ ብትይ አክስቴ ያልሻትን ሴት ሰቅልልሻለሁ። ሰማሽ? ልጅቷን ደብቀሽ አታስቀምጫት። ስጪኝ ልውሰዳትና ላሳክማት።
ሰውዬ ልጅ አልታመመችም፣ ጤነኛ ነች አልኩ። ደግሞ ብትታመምም አንተን የሚመለከት ጉዳይ አይደለም።
ምንም አልሆነችም፣ ምንም አልደረሰባትም ብለሽ እየካድሽ ነው እንዴ?
አዎ ልጄ ምንም አልሆነችም፣ ጤነኛ ነች። ቆይ ግን ለምንድን ነው ማትሆን? በቃ ትሆን፣ ከህይወታችን ውጣልን። በቃ ውጣ።
አልወጣም፣ አልተውም። እንደውም ከዚህ በኋላ ይብስብኛል። እሷን የደፈራትን አግኝቼ ሳልሰቅለው አልተውም።
ምንድን ነው የምታወራው? ልጄ በጭራሽ አልተደፈረችም። ምን አይነቱ ውሸታም ሰውዬ ነው?
በፍጹም አልዋሸሁም። እውነቴን ነው። ተደፍራለች፣ ተደፍሬያለሁ።
ልጄ አልተደፈረችም አልኩ፣ አልተደፈረችም። በቃ ተወን እንዴ! ሄደለም በቃ ተውጣ እንዴ! ቆይ ደግሞ ማን ነው ልጇ ተደፍራለች ብሎ የነገረ?
ታይ ሰፈር ያለው ጠንቋይ ልበልሽ? ለማየት አብቃሽ፣ አልተዋትም። ስሚ፣ የደበቅሽኝን ከደረስኩበት እንደምዘለዝልሽ ቃል ገብቼልሽ ነበር። አንቺ ቀንዳም ላም፣ ለምንድን ነው የደበቅሽኝ? ከዚህ ላይ ነው ምጥልሽ።
ይቅር በለኝ፣ ለምናኝ ነው፣ ቃል አስገብተኝ ነው። ጅኑንዬ ይቅር በለኝ፣ የኔ ጌታ ይቅር በለኝ።
አሁንስ የደበቅሽኝ ነገር አለ ወይስ የለም? አለ የለም?
መቼ፣ የትና እንዴት ነው እንደዚህ ያደረገው?
ስሚ፣ ለዛች አክስትሽም ሆነ ለማንም እናገራለሁ ብትይ አክስቴ ያልሻትን ሴት ሰቅልልሻለሁ። ሰማሽ?
እናቴ እናቴ